ይህችም ዕለት የክርስቲያን ወገኖች ሁሉ አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም በዓልን ያደርጋሉ። በዚህችም ዕለት መታሰቢያዋን ለሚያደርግ፣ ስሟን ለሚጠራ፣ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጥ የክብር ባለቤት ከሆነ ከልጇ ወዳጇ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የምሕረት ቃል ኪዳንን ተቀብላለችና። በዚህ ቀን የምናከብረው የእመቤታችን የቅድስት ድንግል ማርያም በዓል ስለምንድን ነው የሚከበረው የሚለውን በዚህ ቪዲዮ እንመለከታለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህችም የከበረች የእመቤታችን ልጇ ንጹሕ ሥጋዋ ተዋህዶ ከብቻዋ ኃጢአት በቀር የሰውን ሥራ ፈጽሞ ስለኛ መዳን ወዶ ያደረገውን መከራ ተቀብሎ ሞቶ ተነስቶ ካረገና በአባቱ ዕሪና ከተቀመጠ በኋላ እርሷን እናቱ ማርያምን በደቀ መዝሙሩ ዮሐንስ ዘንድ ትቷት ነበር። እነሆ ልጅሽ እርሱንም እነኋት እናትህ ብሎ አደራ እንዳስጠበቀው ከዚያ ቀን ጀምሮ እመቤታችን ማርያም ትጸልይ ዘንድ ያለማቋረጥ ወደ ልጇ መቃብር ሁልጊዜ ስትሄድ ኖረች። ይኸውም ጎለጎታ ነው። አይሁድም ባዩአት ጊዜ ቁጣንና ቅናትን ተመልተው በድንጋይ ሊወግሯት እግዚአብሔርም ከዓይናቸው ሰወራት። ከዚህም በኋላ ዳግመኛ ወጥታ በዚያ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩ። እርሷ ግን በየዕለቱ መሄድን አላቋረጠችም። ጠባቆችም ያዩአት የልጇ ጌትነቱ መጋረጃ ሰውሯታልና ጠባቆችም አያዩአትም። መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል፣ የምትሻውንም ሁሉ ነገር ይፈጽምላት ነበር። ከዚህም በኋላ መላእክት ወደ ሰማይ አሳረጓትና የጻድቃን ማደሪያዎችን አሳዩአት። አብርሃም፣ ይስሐቅ፣ ያዕቆብንም ወዳሉበት አደረሷት። ከአዳም ጀምሮ እስከ ዕለት በአካለ ነፍስ ያሉ ሁሉ አንቺን ከሥጋችን ሥጋ ከአጽማችን አጽም ለፈጠረልን ለእግዚአብሔር ምስጋና ይሁን። የአምላክ ልጅ ከአንቺ ሰው በመሆኑ በአንቺ ድህነት አግኝተናልና ከጥፋት የሕይወት ወደብ ሆነሽልናልና እያሉ ሰገዱላት። ከዚህም ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየው ጆሮ ያልሰማው በልቦና ያልታሰበ ተድላን ደስታን ሁሉ ነገራት። ከጌትነቱ ዙፋንም በታች የእስራኤል ንጉሥ አባቷን ዳዊትን የነቢያትን የመላእክትን ማኅበር እንደ ግድግዳ ከበውት በመሰንቆ ሲያመሰግን አየችው። እንዲህም ይላል፦ ልጄ ስሚ፣ በጆሮሽም አድምጪ፣ ወገንሽን የአባትሽንም ወገን እርሺ። ንጉሥ ደምግባትሽን ወዷልና እርሱም ጌታሽ ነውና። ዳግመኛም የስቃይን ቦታ ያሳዩአት ዘንድ መላእክት ከዚያ ወሰዷት። ለሰይጣንና ለሰራዊቱ በእርሱ ጎዳና ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማ ዳርቻ ደረሷት። እመቤታችን ማርያም ወዮልኝ፣ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም እመቤቴ ቡርክት ማርያም ሆይ እግዚአብሔር ከአንቺ ጋር ይኖራልና ከአንቺም በኋላ በቃል ኪዳንሽ ለሚታመኑ አትፍሪ አላት። ከዚህም በኋላ ወደ ቦታዋ መለሷት። ከዚያችም ጊዜ ጀምራ እመቤታችን ቅድስት ድንግል ማርያም ስለ ኃጥአን እጅግ እያዘነች ኖረች። እንደ ዛሬቱ የካቲት 16 ቀን በጎለጎታ ቦታ ቆማ ወደ ልጇ እንዲህ ብላ ለመነች። ልጄ ሆይ በእግዚአብሔር አባትህ በክርስቶስ ስምህ ከአንተ ጋርም ሕልው በሆነ አጽናኝ መንፈስ ቅዱስ እማጸንሃለሁ። ዓለም ሊሸከምህ የማይችል ሲሆን 9 ወር ከ5 ቀን በተሸከመህ በማኅፀኔ ልጄ ሆይ ያለ ሕማም ያለ ድካም ከኔ በመውጣትህ በመወለድህ ባሳደጉ ጡቶቼ በሳሙ ከንፈሮቼ ባቀፉ እጆቼ ካንተ ጋር በተመላለሱ እግሮቼ እማጸንሃለሁ። በውስጡ በተኛህበት በረት በተጠቀለልክበት ጨርቅ እማጸንሃለሁ። የምወድህ ልጄ ሆይ በልቦናዬ ያለውን ሁሉ ትፈጽምልኝ ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ ማልድሃለሁ። የብርሃን እናቱ እመቤታችን ቅድስት ድንግል ማርያም እንዲህ ብላ በጸለየች ጊዜ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ወረደ።
ከዚህም ጋር አእላፋት መላእክት አሉ፣ በዙሪያውም ሆነው ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላደርግልሽ ትወጃለሽን? ብሎ ጠየቃት። እመቤታችንም ለተወደደ ልጇ እንዲህ ብላ መለሰችለት። ልጄ፣ ወዳጄ፣ ጌታዬና ፈጣሪ፣ አለኝታዬና መጠጊያዬ፣ በእናቴ ማኅፀንም ሳለሁ ባንተ ጸናለሁ። አንተም ጠበቅኸኝ፣ ሁልጊዜም ስም አጠራሪ አንተ ነህ። አሁንም ጸሎቴና ልመናዬን ስማኝ፣ ቃሌንም አድምጥ። እናትህ እኔ አገልጋይህ የምለምንህ ይህ ነው። መታሰቢያዬን ለሚያደርጉ፣ በስሜ ቤተ ክርስቲያናትን ለሚያሰሩ ወይም የተራቆተውን ለሚያለብሱ፣ የተራበውን ለሚያጠግቡ፣ የተጠማውን ለሚያጠጡ፣ የታመመውን ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውንም ደስ ለሚያሰኙ ወይም ምስጋናዬን ለሚጽፉ፣ ልጆችም በስሜ ለሚሰየም፣ በበዓሌም ቀን በማህሌት ለሚያመሰግን፣ አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴም የሚታመነውን ሁሉ ከሲኦል ነጻ አድርገው። ከአንተ ጋር የደረሰብኝንና ረሃቡን፣ ጥማቱን፣ መከራውን ሁሉ አስብ አለችው። ጌታችን ኢየሱስ ክርስቶስም እንዳልሽው ይሁንልሽ፣ የሰጠውሽም ቃል ኪዳን እንዳይታበል በራሴ ማልኩልሽ አላት። ለእግዚአብሔርም ምስጋና ይሁን። እኛንም በእመቤታችን በቅድስት ድንግል ማርያም በጸሎቷ ይማረን ለዘላለሙ አሜን። ይህ ቻናል like፣ share እንዲሁም subscribe በማድረግ የዚህ ቻናል አባል ይሁኑ። የእግዚአብሔር ሰላም ከሁላችንም ጋር ይሁን፣ አሜን።